አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቅልብ ቤተሰቦች ሰላም ሰላም ብያለሁኝ ማለት ነው። እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እኔ በጣም ሰላም ነኝ እላችኋለሁ። አልሐምዱሊላህ። ዛሬ በአዲስ ርዕስ ነው የመጣሁት። ያው መቼም አዳዲስ ነገር አለ እደጅ ስለማልመጣ ነው እንጂ ማለት ነው። እና ያው የምታውቁም ታውቁታላችሁ ማለት ነው። እንደተለመደው ዛሬ የመጣሁበት ርዕስ ምንድን ነው? በጣም በሀገራችን ላይ የሚፈጠረው ችግር የነበረው ነው፣ ተደብቆ የነበረ ነገር ነው። እና ምንድን ነው እሱም ወደ ምንድን ነው ብዙ ሰዎች ልጆቻቸው እየጠፉባቸው ነው። ያልተገኙም አሉ፣ ብዙ ያልተገኙ ህጻናቶች አሉ ማለት ነው። እስካሁን ድረስ እኔ የልጁ ፎቶ አይኔ ላይ ይመጣብኛል ያየሁት ማለት ነው። እና ያው ሀገራችን በጣም የምታስጠላ ሆናለች። ወላሂ አላህ ረህመቱን እዝነቱን አውርዶ ሰላሟን ይመልስልን፣ ፍቅሯን አንድነቷን ይመልስልን እንጂ የመጨረሻው ዘመን በጣም የሚያስጠላ ነው ማለት ነው። በየቀኑ የሚመጣው አዲስ ነገር በጣም ከባድ ነው። ምንድነው እሱ ደግሞ ያኔ አሁን በጣም ነው ያዓጀበኝ። በጣም በጣም ወላሂ ያው ልጅ መጥፋት አዲስ አይደለም። ልጅ እየጠፋ ነው ኢትዮጵያ ላይ ይጠፋሉ። ግን ደግሞ የሚጠፉትም እየተሰረቁ ወደ ውጭ ወደ ነጮች እየተሸጡ ነው። ሱብሃንአላህ የሚያጅብ ነው ወላሂ ሊያወሩት ራሱ ያንቀጠቅጣል ማለት ነው። እንግዲህ አስባችሁታል። ልጅ እንደ እቃ ለሰው ሲሸጥ ምን አይነት አንጀት እንዳላቸው እኔ አላቅም። ምን አይነት ህሊና እንዳላቸው አላቅም። ወላሂ ተክፍለ ሀገር ድረስ እያመጡ ነው የሚሸጡት ማለት ነው። ተክፍለ ሀገር ድረስ እያመጡ ከተማ ላይ እየሰረቁ ተክፍለ ሀገር ደግሞ ተጨማሪ እያመጡ ወደ ሰው ሀገር እያወጡ እየሸጧቸው ነው ማለት ነው። ይህንንም ደግሞ ባለታሪካችን ሲጀምሩ ምንድን ነው ከየት ነው የተጀመረው ይሄ ነገር? አንዲት ሴት ትመጣና የሆነ ፍቅረኛው ወይም እጮኛው አለና እሱ ሊጋቡ ሰርግ ተደግሶ ጠፍቶባት ባለቤት የጠፋብኝ ብላ ወደ ጋዜጠኞች ትመጣለች። ለእነሱ ስትናገር ስለኛ ኑሮ የሚለቀውን ፕሮግራም ታውቆ ከሆነ ማለት ነው ጉርማ እያሌው እኔ ከእሱ ጋር የማመጣውና ከዛ ባለቤት የጠፋ ብላ ስታስፈልግ ባለቤቷ ሚሊኔር ነው፣ በጣም ሀብታም ነው። የተገኘበት ቦታ በጣም በቃ ሚስኪን የጎዳና ተዳዳሪ መስሎ ነው ጎዳና ላይ የተገኘው ማለት ነው። እሱም ደግሞ ለምንድን ነው እዛ የተገኘው ተብሎ ሲጠየቅ ከአሁን በፊት ሶስት ሚስቶች አግብቼ አብደውብኛልና አሁን ይችን አራተኛ አግብቼ እንድታብድ ስለማልፈልግ ወይም ደግሞ ህይወቷ አደጋ ላይ እንዲወድቅ ስለማልፈልግ ልሽሽ ብዬ ነው አለ። ያም ደግሞ መጣ እህቲቱ ተጠየቀች። እህቲቱን በፊትም ተጠይቃ ነበር፣ ግን ሸሽጋ በኋላ እንደገና አመጡት እና እሱን ከእህቱ ጋር አገጣጥመው ሲጠይቁት ምናምን ነገር ህይወቴ ለምንድነው እንደዚህ የሚሆንብኝ የምታውቂው ነገር ካለች ንገሪኝ ምናምን ነገር ምናምን ሲላት እሷም ያው ለምን ህይወት ትይዛለህ ለምን ላስተምጣለህ እኔ እኮ እወድሃለሁ አፈቅርሃለሁ አለችው ማለት ነው። በጣም ይሄ ራሱ በጣም የሚገርም ነው። እህቱ ማለት ነው እንግዲህ እህት እህት ተብላለች እንግዲህ እና እንዴት አንቺ እንደዚህ ትያለሽ? እንዴት እንደዚህ ትያለሽ? ህይወቴን እያበላሽ ያለሽው አንቺ ነሽ ወይ ብሎ ሲል አዎ እኔ አፈቅርሃለሁ አለችው ማለት ነው። እንዴት አንቺ እህቴ እኮ ነሽ እንዴት እንደዚህ ትይኛለሽ? ብሎ ሲላት አይ እኔ እህት አይደለሁም እንደዚህ እንደዚህ ብላ እሱን ቤተሰቦቿ አምጥቶ እንዲያሳደጉት አድርጋ ነው የተናገረችው። በዛ አጋጣሚ እኔ እህትህ አይደለሁም እና እኔ አፈቅርሃለሁ ብላ እሷ ናት ሴቶችን እያሳበደቻቸው ያለችው መተት እያደረገች ማለት ነው። በጣም የሚያጅብ ነው። ከዛ ቀጥሎ እንግዲህን እነዛ ሶስት ሴቶች ያበዱት በእነሱ ላይ መጣራት ሲደረግ አንዲት ሴት ተገኘች ማለት ነው። ጫካ ውስጥ የምትውል እሷ ስትገኝ ልጆቼ ልጆቼ ትላለች ማለት ነው። ታማለች። እህቷ ናት የምታስታምማት። ቀን ቀን እህቷ ወደ ስራ ስትሄድ ወደ ጫካ ታደርሳታለች ማብራት እንዳትይዝባት ማለት ነው። ግን ልክ ጋዜጠኞቹ ሲያገኟት ጀምረው ልጆቼ ልጆቼ ነበር የምትለው ማለት ነው። ልጆቼ በቃ ልጆቼ። እኛ ደግሞ እኔም እንዳየሁት ያው ስላመማት ከሚለው አስቤ ነው ማለት ነው። ከዛ እንደገና ያ ነገር ተጣርቶ እሱም ሲጠየቅ ሲመጣ ልጆቼ ትላለች አጥብቃ እህቷም ስትጠየቅ ልጆቼ ትላለች። ልጆቼ የምትለው ሙምኪን ልጆቼ ስለምትወድ ከዛ ፍቅር ይሆናል ምናምን ብላ አለች ማለት ነው። ከዛ እንደገና እዛው ሲጠያየቁ ምን አለች እህቲቱ? ላ እሷና እሱ ተገጣጠሙና ይሄ ሶስት ሚስት ያበደበት አምጥቶ እዚህ ጋር ሲያገናኙት ይቺም ፍቅረኛዋ ነበረ፣ የሁለታቸውም ፍቅረኛ ሆኖ ተገኘ ማለት ነው። ከዛ አንተ እዚህ ምን ትሰራለህ? አንቺ እዚህ ምን ትሰሪያለሽ? ሲባባሉ በፊት የሰሩት ስራ ስላለ ያንን እሷ ማጋለጥ ስትጀምር እሱም ማጋለጥ ሲጀምር በፊት ስራቸው ምን ነበረ? ህፃን ልጅ እየሰረቁ መሸጥ ነበር ማለት ነው። ከዛ ያንን ሲነገሩ እሷም ደግሞ ልጆች እያለች ነው፣ ለምንድን ልጆች የምትለው ምናምን ብሎ ሲል እሷ ልጆች ነበሯት ብል አለች። እንግዲህ የእህቷን ልጆች ወይም ደግሞ የዚህን የፍቅረኛዋን ልጅ፣ ይችኛቱም ለሁለቱም ይሄ ሰውየው ፍቅረኛ ነው፣ ግን ይችኛቱ ደግሞ ደህነኛይቱ ልጅ የእህቶቿን ልጆች ሽጣቸዋለች ማለት ነው። እንግዲህ ለገንዘብ ብላ፣ አውዝ ቢላህ ሚነ ሸይጣን ረጂም፣ ሽጣቸው። ያ ደግሞ ልጆቹ መሆኑን አያውቅም። እንግዲህ ሚስቲቱ ስላበደችበት አውጥቶ ጥሏታል። ሌላ ህይወት እየመራ ነው። ያችኛይቱ ሚስት እያበደች ነው። ከዛ ትቷታል። በዛ አጋጣሚ እርግዝና ተፈጥሮ እንግዲህ እሷ ወልዳለች ይቺ ማለት ነው። ግን እሱ ስራው ነው መጨረሻ ላይ እንደዚህ የጣለው ማለት ነው። መጀመሪያ ልጆች እንደዚህ የሰው ልጅ እየሰረቁ ሲሸጡ፣ በኋላም እንደገና ደግሞ ይቺ የእህቷ ልጆች አምጥታ የእሱ ልጆች መሆኑን ቁብ የለውም እሱም ደግሞ ልጆቹን ወስዶ ይሸጣል። ከዛ ይቺ ልጅ ስትያዝ ልጆች ልጆች ትላለች፣ እሬ ትላለች። ከዛ ልጆች ልጆች ሲባል በቃ አይ እንደዚህ ሁለት ልጆች ነበሩ፣ መንታ ልጆች ነበሯት፣ ተሽጠዋል ወይ እዚህ አካባቢ ለከሌ ለጠንቋይ ተሰጥተዋል። ያ ጠንቋይ እንደገና ደግሞ የሆነች ሴት አለች ወደ ውጭ አውጥታ አንዱን ተገኝቷል፣ አንዱ ደግሞ ወደ ውጭ ሀገር ተልኳል ተብሎ ፍለጋ ላይ ነው ማለት ነው። እና ሀገራችን በጣም ሀቂቃ በጣም የሚያስጠላ ነው። እንኳን ልንገባበት ልንኖርበት አውዙ ቢላ እዛም የሚኖሩበት ራሱ በጣም ነው እዚህ ሁነን ስናየው የሚያስጠላው ወላሂ። እና እንደገና በኋላ ምን ተደረገ? በኋላ ሲፈለግ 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 እነሱ ወደ ህግ ስር ሂደው እነዚህኞቹ ልጁን ሲያጣሩ አንደኛው ልጅ ተገኘ። ይህ የተገኘውም ደግሞ አንድ ባልና ሚስት መውለድ አይችሉም ተብሎ ለእነሱ አሳድጉ ልጅ እስከምትወልድ፣ ያው የጠንቋይ ስራ ነው መቼም፣ ልጅ እስከምትወልዱ ድረስ አሳድጉ ተብለው እነሱ እያሳደጉት ነው የተገኘው። እነሱም ለመካድ ሞክረው ነበረ። እንደገና በኋላ ተናገሩ ያለውን ነገር፣ እንደዚህ በመተት አስሮናል፣ እኛ የእሱ የሚለን ነገር መተግበር አለብን። የሚገርማችሁ ነገር ያንን የምታሳድገውን ህፃን ልጅ ይዛ ጁምዓ ጁምዓ እየወጣች አስፋልት ላይ ልጁን የታመመ አስመስላ ጠጋግና ምናምን ነገር አስፋልት ላይ እያሰጣች ትለምንበታለች ማለት ነው። ያን የለመነችውን ብር ለማንም የምትሰጠው? ለጠንቋይ። እና ጠንቋዮቹ ብዙ ጠንቋዮች ሲያዙ አይቻለሁኝ። ግን የሚሉት ጥንቆላቸው አውቀው ለቢዝነስ ነው እንጂ ለጥንቆላ አይደለም። ገባችሁ? ግን እዚህ ጋር ለሰው ብር እንሰጣለን ይላሉ፣ ለሰው ሀብት እንሰጣለን ይላሉ፣ ለሰው ምናምን ነገር እንሰጣለን መስተፋቅር ምናምን ይላሉ እንጂ መተት ቢኖርባቸውም ግን ደግሞ ካላህ በታች ማንም የለም። ያኔ ሁሉም ካላህ በታች ነው። ገባችሁ? ከዛ እንደገና እንደዛ አድርገው ያን ልጅ አስረከቡ። አንደኛው ልጅ ለማግኘት ሲጣራ ስዊዝ የሚባል ሀገር ተሰዷል ተብሎ ያ ሲጣራ የሆነች ልጅ ከዛ ልጁ ከተላከበት ቤት እንደምትሰራ ተነገረ ማለት ነው። ያችም ልጅ ወደ ኢትዮጵያ እንደገባች ተገባችም አንድ ወር እንደሆናት ተጠቁሞ ያችን ልጅ ሂደው ሲያናግሯት አይ እኔም እናንተን እዛ ሆኜ እከታተል ነበረ፣ ነገር ግን ታስፈልጉኛላችሁ ብዬ አላቅም ነበር። አሁን ግን ታስፈልጉኛላችሁ፣ እኔም ሀጃ አለኝ ብላ እነሱን አናገረቻቸው። ያንቺን ሀጃ እናስቀድም፣ ሀጃሽ ምንድን ነው ብለው የእሷን ሀጃ ሲጠይቋት እንደዚህ እንደዚህ ቆይቼ መጥቼ እህቴ ጋር እንደዋወል ነበር፣ እናወራ ነበር። ባል ብዬ አስቀምጬ የሄድኩት ሰውዬ ሴቶች ስለሚያበዛ በ6 ወሩ በሄድኩ በ6 ወር ድረስ ብር ልኬለታለሁ። ከዛም በኋላ ልኬለት አላውቅም። ወደ እህቴ ነው የምልከው። እህቴ ግን አሁን ሳያት ነፍሰ ጡር ናት። ነፍሰ ጡርነቷም ደግሞ በጣም የገፋ ነው። ወራቱንም የልጇንም አባት ደብቃኛለች ብላ ተናግራ 15 ወር ነው ያረገዘችው በነገራችን ላይ እህቷ ማለት ነው። እንግዲህ 15 ወር የሰው ልጅ አያረግዝም። ያ ማለት አመት ከ3 ወር ማለት ነው። ከዛ እንደገና ያቺ ልጅ ይህንን ነገር ሂደው ሲጠይቋት ያኔ የድመት ባህሪያት ታሳያለች። ድመት አጠገቡ ብዙ ብዙ ድመቶች አሉ፣ ሳምባ ትበላለች ምናምን ነገር ይሄንን ባህሪያቷን ተናግራ ሂደው ሲያጣሯት ምን አሉ? ምን አለች? ያው እርግዝናዬ ነው ምናምን አለ። ይደብቃል፣ የደበቀችው ነገር አለ። መጨረሻ ላይ በመሃል ተጣሉና ምጧ መጣ። ምጧ ሲመጣ ወደ ሐኪም ቤት ወሰዷት። ከዛ ድመት ወለደች ማለት ነው። አዑዙ ቢላሂ ሚነ ሸይጧን ረጂም፣ አላህ ይጠብቀና ከእንዲህ አይነት ነገር። ድመት ወለደች ማለት ነው እሷ። ከዛ ለምንድነው እንደዚህ የተፈጠረው ምናምን ሲሏት ያው ብዙ የምታውቀው ነገር አለ። እነሱ ላኪም የዛ የጠንቋዩ ልጆች ናቸው ሁለቱም። ያኔ አባታቸው እንደዚህ እንደዚህ ነው ብለው መናገር ያኔ አባታቸውን ነውር ማውጣት አልፈለጉምና ነው። ከዛ በስተመጨረሻ በመካከላቸው የዚችኛይቱም ባሏ የሆነ የዚችኛይቱም ደግሞ በስተት ተፈጥሮ ነው አርግዛ ድመት የወለደችው መጥቶ እናንተ ራሳችሁን ጠብቁ፣ የቤተሰቦቻችሁ ያስቀመጡት ጠንቋይ የነበሩ ቤተሰቦቻችሁ የዛ ጦር ሊሆን ይችላልና ከዚህ ነገር ውጡ ብሎ መጥቶ በራሱ ፍቃድ ስትወልድም እንትን ብሎ ያኔ ሚስቱ ናት ሲውዝ የሄደችው። ከዛ እህቷ ጋር ምንድነው እህቷ ጋር ተገናኝተው እርግዝና ተፈጥሮ ነው እንደገና ይሄ ሊፈጠር የቻለው። እና ስለ ቤተሰቦቻቸው ሲያጣራ ጠንቋይ እንደነበሩ ምናምን ነገር ስላወቀ ነው የራኩት ነው የሚለው እሱ። በስተመጨረሻ ግን እነሱ የጠንቋዩ ልጆች ሆነው ተገኙ። ምን ልላችሁ ነው የፈለግኩት፣ ይሄ ሁሉ ሀገራችን ጥሩ እንዳልሆነ፣ ሀገራችን ልጅ እየተሸጠ ጠፋ የሚባለው ላኪም ወዶ አይደለም፣ የማይገኙትም ወዶ አይደለም። እውነት ኢትዮጵያ ውስጥ ቢሆን፣ እውነት ደግሞ ዝም ብሎ ጠፍተው ቢሆን፣ ከቦታ ቦታ ጠፍተው ቢሆን የኢትዮጵያ ሕዝብ ሲያይ ዝም አይልም ነበር። በ social media ያወጡና ጠፉ ይሉ ነበረ። ላኪን ግን በስነ ስርዓት እየተሰረቁ ወደ ሰው አገር እየተላኩ ነው ማለት ነው ድምፃቸው የሚጠፋው። በጣም ከባድ ነው። የሚገርማችሁ ነገር ከክፍለ ሀገር ሁላ እናስመጣለን አሉ። ህፃን ልጅ እያሰረቁ ማለት ነው። እንኳን ከከተማ አይደለምና ላክም የሀገሬ ልጆች እየጠፉ ያሉት እየተሰረቁ ወደ ውጭ ሀገር ለነጮች እየተሸጡ ነው። እና ሀገራችን በጣም ከባድ ነው። አላህ እዝነቱን ራህመቱን ያውርድልን። ዱዓ ያስፈልገናል። ዱዓ እንደራረግና ምንድነው?